በዚህ ቪዲዮ የምናየው snipping tool screen ኣችንን record ለማድረግ የምንጠቀምበትን የ Microsoft screen recorder ነው የምናየው። በርካታ screen recorder ሶፍትዌሮች አሉ። እነዛን download አድርገን ወይም ደግሞ በሌሎች መንገዶች ኮምፒውተራችን ላይ ጭነን ከመጠቀም ይህን ቀለል ያለ ማይክሮሶፍት የሰጠንን ምንም ነገር ሳንጭን Window ብቻ ስንጭን የምናገኘውን ሶፍትዌር የምንጠቀምበትን መንገድ እናያለን ማለት ነው። Snipping tool ይኸው እዚህ ጋር snipping tool አለች። እዚህ ጋር ለምሳሌ ካሜራ window ኣችሁን እንደ ፎቶ፣ እንደ picture record ለማድረግ ወይም ደግሞ ለማንሳት ከፈለጋችሁ Windows key plus Shift plus S ን በመጫን ማግኘት እንችላለን። ከዛ snap ማድረግ እንችላለን ማለት ነው። ሁለተኛው ደግሞ እንደዛው Window plus Shift plus R ን በመንካት ማግኘት እንችላለን። ከዛም በኋላ ደግሞ screen ኣችንን record ማድረግ እንችላለን ማለት ነው። ለምሳሌ ይሄንን ልዝጋውና Shift plus Window plus R ነካሁኝ። ከዛ ይኸው እንደዚህ አይነት ሁኔታ ያመጣልኛል። ከዛ እዚህ ጋር select ማድረግ አለብኝ። አሁን እዚህ ጋር እችኛዋን tool ከየት ከየት እስከየት ነው record ማደርገው የሚለውን select አደርጋለሁ። አሁን እዚህ ጋር select አድርጌለታለሁ። አሁን እዚህ ጋር start አለ፣ እዚህ ጋር timing አለ፣ እዚህ ጋር ደግሞ ድምፁ ጨምሮ ነው record ማድረግ ያለብኝ ወይም እዚህ ጋር ደግሞ system sound ኦች ለምሳሌ የ mouse የሚፈጥረውን ድምፅ record ላድርግላችሁ ወይ የሚለውን እዚህ ጋር record ማድረግ እንችላለን። እዚህ ጋር ደግሞ መዝጋት እንችላለን። ለምሳሌ እዚህ ጋር start record አደረግኩት። አሁን record እያደረገልኝ ነው ማለት ነው። ይሄ አሁን record እያደረገልኝ ነው። Record እያደረገ ነው። ከዛም በኋላ እዚህ ጋር pause ማድረግ እችላለሁ። እንደገና ደግሞ stop፣ እንደገና እዚህ ጋር discard ማለት record እያደረገውን ሁሉንም ነገር completely ያቁሙልኝ እንደማለት ነው። ይኸው discard፣ እዚህ ጋር ይኸው stop recording እላለሁ። ከዛ እቺ automatically እቺ window ትመጣለች ማለት ነው። Edit ማድረጊያ ሶፍትዌር አለ። ይኸው editing፣ Clipchamp እዚህ ጋር ነው editing software አለ። እዚህ ጋር ደግሞ save ማደርግበት ሁኔታ አለ። Control S ሳደርግ .mp4 format save አደርጋለሁ። እዚህ ጋር ደግሞ ኮፒ አድርጌ ሌሎች editing software ኦች ላይ ወስጄ paste አደርጋለሁ ማድረግበት ሁኔታ ነው ይሄ። እዚህ ጋር share ማድረግ፣ እዚህ ጋር GIF form ማደርግበት ሁኔታ እዚህ ጋር አለ። እዚህ ጋር ደግሞ ሁለት ኦፕሽኖች አሉኝ። እዚህ ጋር ይሄኛው ማለት ፋይሌን የት ነው record ሲያደርግ save የሚያደርገው የት ነው የሚለውን እዚህ ጋር ለምሳሌ ይሄን ብከፍተው ይኸው እዚህ ጋር ይሄንን ያሳየኛል ማለት ነው። ሌላኛው ደግሞ እዚህ ጋር setting አለ። Audio setting ኣችሁ እንዴት ነው የሚለውን ራሱ ለማየት ለምሳሌ እዚህ ጋር input ኣችሁ microphone input audio record ታረጋላችሁ ወይ፣ እዚህ ጋር ደግሞ system audio record ታረጋላችሁ ወይ የሚለውን እዚህ ጋር ታያላችሁ። Back አድርገን ወደ ነበርንበት መሄድ እንችላለን ማለት ነው። ይኸው እንደዚህ ኦፕሽኖች አሉ። እነዚህን ተጠቅመን በማይክሮሶፍት በሰጠን እነዚህ snipping tool screen ኣችንን record በቀላሉ ማድረግ እንችላለን ማለት ነው። በሚቀጥለው በሌላ አስተማሪ ቪዲዮ እስከምንገናኝ bye።